ሰላም ጤና ይስጥልኝ። እንዴት ናችሁ? ይህ እንግዲህ የእኔ የአገልግሎት መንፈሳዊ ይዘት ያላቸውን ሀሳቦች የምለቅበት፣ የእግዚአብሔርን ቃል የማካፍልበት፣ የተለያዩ ሀሳቦችን ደግሞ የማጫወትበት የ YouTube ቻናሌ ነው። እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። እየተከታተላችሁኝም ስላለ በጣም አመሰግናለሁ። ቀጣይም የምለቃቸው ሀሳቦች እንዲደርሷችሁ እንግዲህ የደውል ምልክቷና subscribe የሚለውን መጫናችሁን እንዳትረሱ። አብራችሁኝ ሁኑ። የተለያዩ ርዕሰ ሀሳቦች ላይ እናነሳለን። መንፈሳዊ ርዕሰ ሀሳቦች ላይ እናነሳለን የተለያዩ ርዕሶችን፣ በዛም ላይ ደግሞ እንጨዋወታለን። ዛሬ እንግዲህ ወደ እናንተ ይዤ የመጣሁት ሀሳብ አሁን አሁን እየተፈጠረው ያለው ወጣት ትውልድ ኦርቶዶክስ ምን አይነት እየሆነ ነው? ምን ወዴት እየሄዱ ነው? ምን እየሆኑ ነው? በተለይ ሚዲያውን የወረሩት ኦርቶዶክስ ነን የሚሉ ሰዎች ምን እያሰቡ ነው? ምን እየሆኑ ነው? የሚል አንዳንድ ምልከታዎችን የግሌን፣ ምክንያቱም እያንዳንዳችን background ቤተሰቦቻችን ኦርቶዶክሶች ስለሆኑ እናውቃለን። ትላንትና የነበሩትን እናውቃለን። አሁን አሁን ግን እየተፈጠሩ ያሉት እውነት እግዚአብሔርን ያውቃሉ? እውነት እግዚአብሔርን ይወዱታል? እውነት ስለ እግዚአብሔር መስማት ይፈልጋሉ? እውነት እነዚህ ሰዎች የእግዚአብሔር ልጆች ናቸው ተብሎ ጥያቄ ውስጥ የሚያስገባ ነገር እየተፈጠረ በመሆኑ አንዳንድ ሀሳቦችን ከእናንተ ጋር ላወራ ልንጫወት ወደዚህ መጥቻለሁ። በጣም የምወዳችሁ የማከብራችሁ ብዙ ኦርቶዶክስ በዙሪያ ወዳጆች አላችሁኝ። እናንተንም እዚህ ሀሳብ ላይ እንደምትስማሙና ከነሱ ድርጊት ጋር እንደማትተባበሩ አውቃለሁ። ምክንያቱም ሰው እግዚአብሔርን ከወደደ የእግዚአብሔር ስም ሲነሳ የእግዚአብሔር ስም ሲወደስ ደስ ሊለው እንጂ እንደዚህ አይነት ጸያፍ ንግግሮችንና በቁጣ የተሞላ ማንነትን መግለጥ አግባብ ነው ብዬ ስለማላስብ ነው። ምን ተፈጥሮ ነው ህሊናዬ ዛሬ እንደዚህ የሆንሽው ልትሉኝ ትችላላችሁ። እስቲ እንግዲህ ይህንን ቪዲዮ ተከታትለን እንምጣ።
ቤት ውስጥ አልፎ የኔን ህይወት ነክቷል። በተሰበረ በማይሆን ስልክ ውስጥ አልፎ እኮ የኔን ህይወት ቀይሯል እግዚአብሔር። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው ለእኔ። እኔ በምድር ላይ ያለኝ ነገር በሙሉ የኔ አይደለም። Whatever ቤቴ ውስጥ ያለው የኔ አይደለም። ልጆቼ የኔ አይደሉም። ከኔ ይልቅ የእሱ ናቸው። የእሱ ዘመዶች ናቸው። የእሱ ወገኖች ናቸው። የሚጠብቃቸው እሱ እንጂ እኔ አይደለሁኝም። አስባችሁታል? በትንታ እኮ ልናልፍ እንችላለን። ቤታችን ተዘጋግቶ ሁሉ ነገር ሰላም ነው፣ ቤት ቆልፈን ተኝተን እኮ በህይወት ላናገኝ አንድን ሰው እንችላለን። እኛ ራሳችን በህይወት በስጋችን በቃ በህይወት ላንሆን እንችላለን። የተዘጋ ቤት አያድነንም እኛን። የተዘጋ ግቢ አያድነንም እኛን። የሽቦ የኤሌክትሪክ አጥር አያድነንም እኛን። ትልቅ ውሻ አያድነንም እኛን። ወይም ደግሞ ጠባቂዎቻችን አያድኑንም። የሚያድነን አንድ ጌታ ነው። ስንቶቻችን እናስተውላለን? ኧረ አይርፈድብን። ኧረ የተደረገልንን ነገር እንወቅ። እግዚአብሔርን እንወቅ። የሰማይ ምድሩን ንጉሥ እንወቅ። የኤርትራን ባህር ከፍሎ ያሻገረንን እግዚአብሔር እንወቅ። ለምጻሙን ያነጻውን እግዚአብሔርን እንወቅ።
እሺ እንግዲህ እንዳያችኋት እህታችን ምንድን ነው ያለችው? እግዚአብሔር በተዘጋ በር ውስጥ መጣልኝ፣ በተዘጋ በር ውስጥ ደረሰልኝ፣ እግዚአብሔር መጣልኝ እያለች እግዚአብሔርን ስም እያነሳች፣ እግዚአብሔርን እየባረከች፣ እግዚአብሔርን እያመሰገነች፣ እግዚአብሔርን እየወደሰች፣ እግዚአብሔርን በቃ ክብር እየሰጠች ያለች ሴት ነች። ይቺ ሴት ትላንትና በተለያዩ ፊልሞችና በተለያዩ ስራዎች እናውቃታለን። ትላንትናዎቿ ላይ እንደውም ደስ የማይል፣ በተለይ የኢትዮጵያን ሲኒማ የማይመጥን የመሳሳም ቪዲዮዎችን ምናምን ሰርታለች። ነፃ ነኝ የምትል እህት ነች። እኔ አከብራለሁ፣ ማንነቷን አከብራለሁ። ግን ጸያፍ የሆኑ በእኛ ዘንድ የማይወደዱ ነገሮችን ስታደርግ አንድ ሰው የሰደባትና ያንቋሸሻት እንደዚህ ያብጠለጠላት ሰው አላየሁም። ዛሬ ግን እግዚአብሔርን ስታመሰግን እንዳሉ comment ኦቹን ገብታችሁ ስታነቡ በጣም የሚዘገንኑ፣ እውነት እነዚህ ሰዎች ክርስቲያን ናቸው? እግዚአብሔር እኮ ነው የተመሰገነው።
እግዚአብሔር እኮ ነው ያከበረችው። ለእግዚአብሔር እኮ ነው ክብር የሰጠችው። እንዴ እቺ ሴት ትላንትና እኮ ለተለያየ ነገር ክብር እየሰጠች የተለያየ ፍልስፍናዋን የተለያየ አመለካከቷን ስትሰጥ እኮ ብራቮ ስንላት የነበረች ነች። ዛሬ ወደ ልቧ ተመልሳ የትላንትና ሕይወቷ የትላንትና የነበረችበት መንገዷ ልክ እንዳልሆነ ገብቷት እግዚአብሔርን ስትከተል ለምንድን ነው ይሄ ሁሉ ብስጭት? ለምንድን ነው ይሄ ሁሉ ስድብ? ለምንድን ነው ይሄ ሁሉ ውርጅብኝ? እንዴ እንዴት ነው ነገሩ? ኦርቶዶክሶች ወዴት እየሄዳችሁ ነው? እኔ አዲስ የማላውቀው የተፈጠረ እንደ ጉድ የፈላ ማህበራዊ ሚዲያ ላይ የተሰገሰገ እየመጣ የሚያስፈራ ትላንትና አባቶቻችን እናቶቻችን ያልኖሩትን ህይወት የሚኖር በጣም በሃይማኖተኝነት መንፈስ የተተበተበ እኔ ካልኩት ውጪ እኔ ካመንኩት ውጪ ዝንፍ የሚል ሰው እገላለሁ ብሎ የተነሳ እኔ እንደዚህ አይነት ክርስትና አላቅም። እኔ ከልጅነቴ ጴንጤ ነኝ። ጴንጤ ሆኜ ነው ያደግኩት። እናቴ ኦርቶዶክስ ነች። በደንብ አክራሪ ኦርቶዶክስ ነች። በደንብ ቤተክርስቲያን እዚያውም ባለንበት አያት መድኃኒዓለም መሰለኝ ኪዳነ ምሕረት መድኃኒዓለም ዞን 2 አካባቢ ያለ ቤተክርስቲያን አለች። የመሰረተቻት የሰራቻት እሷ ነች። እንደውም ቤተክርስቲያኗን የሰሯት ውስጥ ፎቶ አለች። ወይዘሮ መርከብ ኃይሉ የእሷ ልጅ ነኝ። እሷ እንደዚህ ግን አላስተማረችኝም። አንድ ቤት ስንኖር ተከባብረን ነው፣ አክብራ ነው። Special ነገር ሲኖር ቤት church ትመጣለች። በምታምነው እምነቷ ጠንካራ ነች። አንድ ቀን ወለም ዘለም ብላ አታውቅም። ግን አንድ ቀን እንደዚህ አይነት የኔን እምነት ስትሰድብ እንደውም በጣም ነው እግዚአብሔርን መውደዴ ይገርማታል። እግዚአብሔርን ማክበሬ ያስገርማታል፣ ያስደስታታል። እንዴት ነው ሰው እግዚአብሔርን ሲያከብር የምንበሳጭበት? እንዴ እንዴት እያሰብን ነው? የትኛውን መጽሐፍ ቅዱስ አንብባችሁ ነው እንደዚህ የሆናችሁት? የትኛውን መጽሐፍ? እኔ እውነቴን ነው የምላችሁ፣ መጽሐፍ ቅዱስ ካነበባችሁ ስለማታነቡ ነው። ዛሬ በድፍረት እናገራለሁ፣ ስለማታነቡ ነው እንደዚህ አይነት wild የጫካ አውሬያዊ ጸባይና nature እየተገለጠባችሁ ያላችሁት። አታውቁትም፣ አታውቁትም። መጽሐፍ ቅዱስ እንደሚናገር ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው እንደሚል ልባችሁ ከእግዚአብሔር የራቀ፣ የእግዚአብሔር ስም ሲከበር፣ የእግዚአብሔር ስም ሲወደስ፣ እግዚአብሔር ሲመሰገን ውስጣችሁ ያለው የክፉ መንፈስ እየተበሳጨ በሃይማኖት ካባ እናንተን አሸብቦ በሃይማኖት መልክ እናንተ ላይ እየተገለጠ ትውልድን ሊያርድ በውስጣችሁ ያለው ክፉ መንፈስ ነው። ያንን በምታምኑት እምነት ከውስጣችሁ እንዲወጣ አድርጉ። የእኔ ግን የዛ ጉዳይ መውጫ ብቸኛ መዳኛ ኢየሱስ ክርስቶስ እንደሆነ አምናለሁ። በኢየሱስ ክርስቶስ ሰው ካላመነ ይሄ ክፉ መንፈስ እንዴ! እስቲ የትኛው ጴንጤ እንደ ሲሳደብ አይታችሁ ታውቃላችሁ እንዴ? የያዛችሁት መስቀል የያዛችሁት ክርስትና አንደበታችሁን መግራት ካልቻለ እኮ ገና እናንተ እግዚአብሔርን አላወቃችሁም። እግዚአብሔርን አመልካለሁ ብሎ አንደበቱን የሚያስት ይላል እኮ። አንደበታችሁ እኮ እየሳተ ነው። አንደበታችሁ ላይ እኮ ሰይጣን እየተጠቀመበት ነው። እግዚአብሔር እየተጠቀመበት አይደለም። እግዚአብሔር እየተጠቀመበት ከመሰላችሁ ተሞኝታችኋል። እግዚአብሔር በስድብ አይጠቀምም። እንደውም መጽሐፍ ቅዱስ ሲናገር የሚሳደብበት አፍ ተሰጠው ተብሎ ለሰይጣን ነው የተጻፈው። ስለዚህ እናንተ የእግዚአብሔር ልጆች ከሆናችሁ ስድብ እናንተ ውስጥ አይገኝም። የሰይጣን ልጆች ከሆናችሁ ግን ስድብ መገለጫችሁ ነው። በምን አልሸን ካላችሁ እንግዲህ ቃሉ ነው የሚላችሁ። ስድብን አማራጭ የሚያደርግ ሰው በመጀመሪያ ደረጃ እኔ ውስጡ ባዶ የሆነ ሰው፣ ምንም ሀሳብ የተሻለ ሀሳብ የሌለው ሰው ስድብ መገለጫው ነው። የተሻለ ሀሳብ፣ የተሻለ እይታ፣ የተሻለ ነገር ያለው ሰው በንግግር የሚያምን እንጂ በስድብ የሚያምን አይደለም። ከየት የመጣ ትውልድ ነው እንደዚህ እንደ ጉድ የፈላብን? ሚዲያውን የተቆጣጠራችሁት፣ አንደበታችሁን የማትገሩ እንዴ! አሳዳጊ እንኳ አላሳደጋችሁም እንዴ? እንዴ ወላጆቻችሁን ክብር ይኑራችሁ እንጂ እንዴት ነው እንደዚህ በአንደበታችሁን በስድብ የከፈታችሁት? ይሄ በጣም በጣም አሳፋሪ ነው። በጣም አሳፋሪ ነው። እግዚአብሔርን አመሰገነች ብሎ እንደዚህ መሳደብ መብቷ ነው። ጴንጤ ከሆነች መብቷ ነው፣ መብቷ ነው። ግን ተናግራለች። ስለ ጴንጤነት ስለ ኦርቶዶክስነት ጉዳይ አይደለም፣ እኔ የማከብረው እግዚአብሔርን ነው አለች። እንኳን አከበረች። አትሁን ጴንጤ። ለዚህ እኮ ነው መዝሙራችንን አዘምሩ ምናምን። እኛ ወላችሁ ከሃይማኖት ጋር ሃይማኖት ገዳይ ነው። ኢየሱስ ክርስቶስ ከሌለበት ሃይማኖት ገዳይ ነው የምንለው ለዚህ ነው። አያችሁ፣ ሃይማኖተኛ ስትሆኑ ሰው እግዚአብሔርን ስለማክበሩ እግዚአብሔርን ስለማመስገኑ concerning የላችሁ። ምክንያቱም በቃ የእናንተ ቡድን ስለመሆኑ መስቀል ክር ምናምን ሳደርግ በቃ እሱ ነው ደስታችሁ እንጂ በአንደበቴ የምጠራው የማመሰግነው የማከብረው እግዚአብሔር እናንተን ግድ አይላችሁ። እግዚአብሔርን ስለማታመልኩት። እግዚአብሔርን የሚያመልክ እግዚአብሔር ሲመለክ ክብር ይሰጣል፣ ደስ ይለዋል። ለዛ ነው speaker ኦቻችንን የምሰባብሩት። ለዛ ነው በየመንገዱ ኢየሱስ ክርስቶስ መዳኛ ነው ስንል እናንተም መዳኛ ነው ብላ የምታምን ቤተክርስቲያን አለቻችሁ፣ መዳኛ ነው ብላ የምታስተምር ቤተክርስቲያን አለቻችሁ። አሜን ከማለት ይልቅ መደብደብና መማታት የሚያምራችሁ ስለማታምኑት ነው እግዚአብሔርን። ዛሬም ወደ እግዚአብሔርን ወደ ማመን ዘንበል በሉ። እኔ በጣም ብዙ የተባረኩ ኦርቶዶክስ ወዳጆች አሉኝ። እናቴንም የእናቴ ንስሐ አባት አሉ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ቤት ይመጣሉ። በጣም ነው ተግባብተን የምናወራው። በጣም በጣም ከምነግራችሁ በላይ ተግባብተን እናወራለን። አንድ ጊዜ የአጎቴ ሚስት አሁን የዛሬ ዓመት አይሆነውም 6 ወር ምናምን በፊት አረፈችና ለቅሶ ላይ ሄድኩኝ እና ለቅሶ አልፎ ሶስተኛው ቀን ምናምን አራተኛው ቀን አካባቢ ነው የዝን ምናምን መጥቷል። ሁለት አባቶች ነበሩ፣ የኦርቶዶክስ አባቶች፣ አስተማሩ፣ ጸለዩ። ባንክሮ ደስ ብሎኝ ነው። ለምን? እግዚአብሔር ከከበረ ክብሬ ነው። ዛሬም እኔ ገብታችሁ ብትመለከቱ ኦርቶዶክስ ውስጥ ያሉ መምህራን ኢየሱስን ሲሰብኩ ነፍሴ ሐሴት ታደርጋለች። Post አደርጋለሁ፣ አሜን እላለሁ። ለምን? ኢየሱስ ይወደስ እንጂ ለእኔ ማናወደሰው የእኔ ጥያቄ አይደለም። ጥቁር ክር አንገቱ ላይ ያደረገ አወደሰው፣ የሌላ አወደሰው ለእኔ እሱ አይደለም። መወደሱ ደስ ይለኛል። ሰው እግዚአብሔርን ሲያወድስ ማነ ምንድነ ብዬ አልጠይቅም። ማወደሱ ለእኔ በቂና በቂ። ምክንያቱም የኔ ክብርና የኔ ደስታ የእግዚአብሔር ስም በመወደሱ፣ እግዚአብሔር በመክበሩ፣ እግዚአብሔር በልጆቹ ሲወደስ ማየት እሱ ብቻ ነው የኔ ደስታ። እንዴ ሰው ኦርቶዶክስ ካልሆነ ኢየሱስን ሲያወድስ ካያችሁት መናፍቅ ስም መለጠፍ ነው እንዴ። ኢየሱስን ማወደስ መናፍቅ ከሆነ ልሁን፣ ሺህ ዘመኔን መናፍቅ ልሁን። ግን ለእኔ መናፍቅ ኢየሱስን ያገለለ ነው። ኢየሱስን ከሕይወቱ፣ ከቤቱ፣ ከኑሮ፣ ካስተሳሰቡ፣ ከአይምሮ ያወጣ እሱ መናፍቅ ነው። እንደ እግዚአብሔር ቃልም እሱ ነው መናፍቅ። ስለዚህ ወዴት እየሄዳችሁ ነው ወጣቶች? ግልብ ሃይማኖተኛ እየሆናችሁ ነው። እግዚአብሔር በስድብ አይከብርም። ይቺ ሴት እግዚአብሔርን ስታመሰግን እንዴት ትሰድቧታላችሁ? ማህተም የለሽም ብላችሁ እንዴት አንቺ እንትን ብለሽ ነው ወይ? ትንፋሽሽ ይቋረጥ። ትንፋሼን የሰጠኝ ልጆቼ እንዴት የተባረከች ነች። አንቺ እህታችን እልፉኝ፣ ብዢ፣ ስፊ። እግዚአብሔርን በአደባባይ እየተሰደብሽ እንደዚህ አክብረሸዋልና በአደባባይ ያከበርሽው ጌታ አንቺንም በአደባባይ ያክብርሽ። በአደባባይ ያከበሩትን ማክበር ልማዱ የሆነ ኢየሱስ እርሱ አንቺ እህታችን የትና የት ታምሩ እልፍ ያድርግሽ። እግዚአብሔር አምላክ ዘመንሽን ይባርከው። አሁን ከሆንሽለት በላይ ሁኝለት። ሚልኮኖች አሉ ዛሬም መዝሙር ላይ ብቻ አይደለም። እግዚአብሔር ሲከበር ዳዊትን ንግስናውን ጠቅሳ ሚልኮን ምን ሆነሃል አለችው። ንጉሥ እንደዚህ አይሆንም፣ እባክሽ አሁን ከሆንኩለት በላይ ሆንለታል። አሁን ከሆንሽለት በላይ ሁኝለት፣ አሁን ከተሰጠሽለት በላይ ተሰጭለት ብዬ እኔ ባርክሻለሁ። አሁን ከወደድሽው በላይ ውደጂው ብዬ እኔ ባርክሻለሁ። አሁን ከተንገበገብሽለት በላይ ተንገብገቢለት ብዬ ባርክሻለሁ። አሁን ፍቅሩ ካንገበገበሽ በላይ የበለጠ ፍቅሩ ያርበትብትሽ፣ የበለጠ ፍቅሩ ያንገብግብሽ ብዬ ባረኩሽ። ሁለንተናሽ በእግዚአብሔር ፍቅር ይሞላ። እግዚአብሔርን በማሰብ ውሎና አዳርሽ ይሞላ። የሰማዩን አጀንዳ ብቻ በማሰብ ልቦናሽ የላዩን በመናፈቅ ይሞላ። አዎ እቺ ሴት የምድሩን ኖራለች። ፐ ፐ ፐ ፐ እያልናት አክብረናታል። እኔም አይቼላታለሁ። በጣም አደንቃ በትወናዋ በጣም በጣም ጎበዝ ነች። በስራዋ ትጉ ነች። በጣም ጀግና የሆነች ሴት ነች። ግን ይሄ ሁሉ ያላት ሀብታም ነች፣ ገንዘብ አላት። እሱ ሳይሆን የነፍሷን እረኛ፣ የነፍሷን ቤዛ፣ የነፍሷን ውዷን ውይ ውዷን ውዳችሁ ያግኛችሁ። እውነቴን ነው የምላችሁ፣ ተገኙ። ጌታ ኢየሱስ እንዳለ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኔንም ዛሬ እዛ እየገባችሁ አንደበታችሁን በስድብ ለሞላችሁት እግዚአብሔር ሆይ የሚያደርጉትን አያውቁምና ይቅር በላቸው። ጴጥሮስ እንደዚህ አለ፣ አውቃችሁትስ ቢሆን ኖሮ የክብርን ጌታ ባልሰቀላችሁት አለ። አውቃችሁት ቢሆን ኖሮ አንደበቷ የጠራውን እግዚአብሔር፣ አንደበቷ ያከበረውን እግዚአብሔር፣ አንደበቷ ያሞገሰውን እግዚአብሔር ከፍ ከፍ ያደረገችውን ጌታ ኢየሱስን አውቃችሁት ቢሆን እልልታ ባበዛችሁ፣ አንደበታችሁ ምስጋናን ባበዛ፣ አንደበታችሁ ባርኮትን ባበዛ፣ አንደበታችሁ ስድብና እርግማንን ሳይሆን በረከትንና መልካም ንግግርን ባበዛ ኖሮ፣ አውቃችሁት ቢሆን ኖሮ ይህ የክብር ጌታ፣ ይህ ያንቆለጳጰሰችው፣ ይህ አወድሳ የጠራችው፣ ይህ እየተንሰፈሰፈች ስሙን የጠራችው፣ ይህ እየተንገበገበች ያከበረችው ጌታ ገብቷችሁ ቢሆን፣ አውቃችሁት ቢሆን፣ ፍቅሩን ቀምሳችሁት ቢሆን፣ ሐዋርያቱ እንደዚህ ያሉ፣ እኛ አለ ያየነውን፣ እጆቻችን የዳሰሱትን፣ የቀመስነውን፣ ያየነውን፣ ቤታችን መጥቶ ኃጢአታችንን ይቅር ያለን፣ በደላችንን ይቅር ያለን፣ ከወደቅንበት ያነሳንን፣ ምሕረት ያበዛልንን እሱን ነው የምንሰብከው አለ። ዛሬ እቺ ሴት ወጥታ የሰበከችው ጉዷን የነገራትን፣ ምሕረትን ያበዛላትን፣ ቸርነቱን የሰጣትን፣ ትላንትና የኖረችውን ሕይወት መናኛ የሚያደርግ፣ እዛ ሰርግ ቤት ተገኝቶ ያንን የመጀመሪያውን መናኛ የሚያደርገውን ነገር ወይን ጠጅ ድጋሚ እንደሰጠ፣ ትላንትና የኖርነውን ነገር መናኛ የሚያደርግ ሕይወት እኮ ሰጥቶን ነው ኢየሱስን። ትላንትና የኖርነውን መናኛ የሚያደርግ ፍቅር ሰጥቶን እኮ ነው። ትላንትና ተወደድን ብለን፣ ትላንትና ተከበርን ብለን ሽር ጉድ ስንል የነበረውን ነገር መናኛ የሚያደርግ ፍቅር፣ መናኛ የሚያደርግ ሰላም፣ መናኛ የሚያደርግ እረፍት ሰጥቶን እኮ ነው ዛሬ እንደዚህ ክብራችንን ጥለን እየተሰደብን፣ እየተናቅን፣ እየተዋረድን። ክብራችን ነው ውይ አግኝቼ ነው አግኝቼ ነው። ክብር እኮ ነው። አባቶቻችን እኮ እየተሰደቡ እየተነቀፉ፣ እነ ሐዋርያቱ እነ ጳውሎስ ስድብ ብርቃቸው አይደለም። አባቶቻችን ተሰድበዋል። ራሱ ጌታችን ፊት መሪያችን ተሰድበዋል። ጳውሎስ እኮ አንተ በሕዝብ መካከል ያለ በሽታ ነህ ብለውታል። ያንን ፈውስ የሆነ ሰውዬ ብርቃችን አይደለም። እንደውም እንደ ሙሉ ደስታ ነው የምንቆጥረው። ስንሰደብ የሚያመን መስሏችሁ? በፍጹም አያመንም። ክብር ነው። እንኳን ከተሳዳቢዎቹ ጎራ አልሆንን። ጳውሎስ እንደዚህ አለ፣ በፊት አለ እኔ ተሳዳቢና አሳዳጅ ነበርኩ አለ። አያችሁ፣ በፊት አሮጌው ማንነት ነው ተሳዳቢነትና አሳዳጅነት። ዛሬም በሕይወታችሁ እናንተ ከሆናችሁ እናንተ ክርስቶስ ያልነካው ማንነት ስላላችሁ ነው። ክርስቶስ የነካው ማንነት ሲኖራችሁ ተሰዳቢ ተሳዳጅ ነው እንጂ የምትሆኑት ተሳዳቢና አሳዳጅ አትሆንም። ዛሬ የቆማችሁበት ቦታ ማንነታችሁን ይንገራችሁ። በክርስቶስ አምናችሁ ክርስቲያን ማለት by the way ክርስቶስን ለሚከተሉ፣ ክርስቶስን ተምረው፣ ክርስቶስን አውቀው ክርስቶስን ይከተሉ ለነበሩ የተሰጠ ስያሜ ነው። ኦርቶዶክስ መሆን አያድንም። በክርስቶስ መሆን ግን ያድናል። ዛሬም ክርስቶስን ተከተሉ ብዬ እኔ ታናሽ እህታችሁ በትዕቢት ሳይሆን በፍቅር በፍቅር እንዳያችሁት በዛኛው ዩቱቤ ስለ ጉንፋን ስለተለያየ ህመም በሽታ እነግራችኋለሁ። ይህንንም ስለ ዘላለም የኃጢአት በሽታ የምትድኑበት ብቸኛ መንገድ ኢየሱስ ክርስቶስ ይባላል። እኔን አድኖኛል። እኔን አድኖኛል። ከዛ ከማይረባ ሰፈር እናንተ አሁን ምን ይላል የእግዚአብሔር ቃል ሲናገር፣ ኤፌሶን ላይ ሲናገር ኤፌሶን 2 በኃጢአትና በበደላችሁ ሙታን ነበራችሁ ይልና በላይ እንዳለው አለቃ ፍቃድ ትመላለሱ ነበር። አሁን እየተመላለሳችሁ ያላችሁት አየሩ ላይ ስልጣን እንዳለው እንደ ክፉ እንደ ሰይጣን ፍቃድ ነው እየተመላለሳችሁ ያላችሁ። ለዛ ነው የልቦናችሁን ፍቃድ ነው የምታደርጉት። ተሳደብ ሲላችሁ ትሳደባላችሁ። መሳደብ አፋችሁ ላይ ቀላል ይሆንባችኋል። ለእኔ አሁን መሳደብ ሩቅ ነው፣ ሩቅ ነው። አፍ አውጥቶ መሳደብ። ይሄንን ጎብዤ አይደለም ወገኖቼ፣ እኔ ጎብዤ እኔ በርትቼ አይደለም፣ እኔ በርትቼ አይደለም፣ አይደለም። ስትቀርቡ ትርቃላችሁ። አሁን አያት ነኝ። ከአያት ወደዛ ስርቅ ወደ መገናኛ እየቀረብኩ ነው። ከአያት ግን እየራኩ ነው። ልክ እንደዛው ወደ እግዚአብሔር ቅረቡ ያበራላችኋል ይላል። እውነት ይበራላችሁ። ወደ እግዚአብሔር ቅረቡ፣ ጸልዩ፣ የእግዚአብሔርን ቃል መጽሐፍ ቅዱስ አንብቡ። ከዛ ከተሳዳቢነት ህይወት ጳውሎስን ያወጣ፣ እኔን ያወጣ፣ ሐዋርያቱን ያወጣ፣ ነቢያቱን ያወጣ፣ ብዙ ሰዎችን ትውልድን ያወጣ እግዚአብሔር ያወጣችኋል። ተሳድባችሁ ተራግማችሁ የልቦናችሁን ፍቃድ አድርጋችሁ ዘመን አይለፍባችሁ። ዘመን ሊጠቀለል በደጅ ነው ሰዓቱ፣ ይጠቀለላል። ከነተሳዳቢነታችሁ መንግስተ ሰማያት አትገቡም።
አትገቡም። እመኑኝ። ሃይማኖቴን አንተም ብዬ ነው አይሰማችሁም። እኔ እግዚአብሔር በስድብ አልከብርም። ለእግዚአብሔር ዘብ የለውም። ዘብ ፖሊስ አይፈልግም። ለክብሩ እሱ ያውቃል። ለክብሩ እሱን ያውቃል። እናንተ በገባችሁ ይህን የገባችሁን ካላችሁ በገባችሁበት ተራመዱ። እውነት ገብቶኛል ካላችሁ እኔ አሁን እውነት ገብቶኛል ብያለሁ አይደል? እውነት ስለገባኝ አንድ ኦርቶዶክስን ስሳደብ አልገኝም። ምክንያቱም የገባኝ እውነት መራቂ ባራኪ ነው ያረገኝ እንጂ ተሳዳቢና ተራጋሚ አላረገኝም። እና ልዩነቱ ይሄ ነው። ቅመሱት። እኛ የቀመስነውን ቅመሱ። እቺ እህታችን የትናየት ታምሩ የቀመሰችውን ስትቀምሱ እንደሷ ክብራችሁን፣ ብዙ ክብር ያላት እኮ ነች። ዓለም ብዙ ክብር ሰጥታታለች፣ ብዙ እውቅና ሰጥታታለች፣ ብዙ ገንዘብ አላት። እቺ ሴት ሰርታ ደክማ በእጇ ያገኘችው ብዙ ሀብትና ንብረት አላት። ግን እሱን ሁሉ መናኛ የሚያደርግ የህይወት ራስ ኢየሱስ ሲያገኛችሁ እንደ ጉድፍ ትቆጥሩታላችሁ። እጃችሁ ላይ ያለ ዓለም የምትንገበገብለት እጃችሁ ላይ ያለ ነገር እንደ ጉድፍ ትቆጥሩታላችሁ። ረብ እንደሌለው ነገር ትቆጥሩታላችሁ። ምን አደረገች? የትናየት ታምሩ ምን አደረገች? እግዚአብሔርን አመሰገነች። በተዘጋ ቤት ውስጥ ገባልኝ፣ ደረሰልኝ። ትላንት የከበባትን የነበረ ጨለማ እኛ ብልጭልጯን፣ መኪናዋን፣ ትርኢቷን፣ ድራማዋን ነው ያየነው። አራት በአራት ክፍሏ መኝታ ቤቷ ሆና ስታስብ የነበረውን፣ ስትወጣበት፣ ስትወርድበት፣ ስታሳልፍ የነበረውን እኛ የት እናውቃለን? ግን ምን አለች? ደረሰልኝ አለ። አዎ እኛ መኪናዋን የሆነ ነገሯን አይተን ፐ እንላታለን፣ ይልላታል እግዚአብሔር ከዛ ሆኖ፣ ምክንያቱም የምትኖረዋን የልቧን ስለሚያውቅ እሷም ስለምታውቅ ደረሰልኝ፣ አከብረዋለሁ። ሃይማኖትን አላነሳችም። እቺ የትናየት ታምሩ እህታችን ሃይማኖትን አልጠቀሰችም፣ ሃይማኖትን አላወራችም። እናንተም አምላኬ ነው፣ እናንተም ንጉሳችን ነው፣ እናንተም ወዳጃችን ነው፣ እናንተም የእኛ አባት ነው የምትሉትን እግዚአብሔር አመሰገነች። እግዚአብሔርን ማመስገን ወንጀል ሆነ እንዴ? እግዚአብሔርን ማክበር በአደባባይ ወንጀል ሆነ እንዴ? አረ ተዉ፣ አረ ማስተዋል። ስድብ የሰይጣን ነው፣ ለሰይጣን የተሰጠ ነው። የሰይጣን ልጆች በስድብ የታወቁ ናቸው። እናንተ የእግዚአብሔር ልጆች አይደላችሁ እንዴ? የሰይጣን ንብረት እናንተ ጋር ከየት ተገኘ? ከወዴት አገኛችሁት? የአባታችሁ ያልሆነውን አባታችሁ እግዚአብሔር ከሆነ አትሳደቡም፣ ትባርካላችሁ። ያዕቆብ መልእክት ላይ በዚህ በአንድ አፋችን እንደ እግዚአብሔር መልክ የተፈጠረውን እንረግማለን፣ እንዲሁ ደግሞ በዚሁ አንደበታችን ሌላውን እንባርካለን አለ። እንዴት በአንድ አንደበት ሁለት ነገር ይደረጋል? ይሄ እኮ አይሆንም፣ አይሆንም። ሰው በልቡ ሞልቶ ካለው በአፉ ይናገራል እንደሚል አፋችሁ የተናገረው ልባችሁ የሞላውን ነው። ልባችሁን መንፈስ ቅዱስ እንዲሞላው እኔ እጸልይላችኋለሁ። ይህ የክብር ጌታ ልባችሁን እንዲሞላው፣ ልባችሁን እንዲሞላው፣ ምንም ያላረጓችሁን እግዚአብሔርን ያከበሩትን መሳደብ አይደለም፣ የሚሰድቧችሁን ትመርቃላችሁ። ይህ የክብር ጌታ ሲያገኛችሁ፣ ይህ የዘላለም ንጉሥ፣ ይህ የተፈራ ታላቅ አምላክ፣ ይህ ደግ አምላክ፣ ይህ ቸር አምላክ፣ ይህ ብርቱ አምላክ ሕይወታችሁንና ማንነታችሁን ሲያገኝ አይደለም እንደ መልኩ የተፈጠረን ሰው ልትሰድቡ የሚረግማችሁን ትመርቃላችሁ። አይደለም እግዚአብሔርን ያከበረን ሰው ልትሳደቡ ይቅርና እናንተን የሚያሳድዳችሁን ትባርኳላችሁ። ይህ ነው የሚሆነው። ይህ ጌታ ያገኛችሁ፣ ይህ ጌታ ይድረስላችሁ። ልክ እሷ ላይ ደረሰልኝ እንዳለች በተዘጋ በር ውስጥ ብቻችሁን ባላችሁበት ይድረስላችሁ። እግዚአብሔር ይምጣላችሁ። እግዚአብሔር ዘንበል ይበልላችሁ። ድንገት ተገኝቶ ያስገርማችሁ። ድንገት ተገኝቶ የተጓደ ጉድጓድ የተማሰ ጉድጓዳችሁን ይድፈንላችሁ። ወጥመዳችሁን ይስበርላችሁ። ያዘነ ልባችሁን ያጽናናላችሁ። የተሰበረ ልባችሁን ይጠግንላችሁ ብዬ እኔ መርቃችኋለሁ። ተባረኩ። እግዚአብሔር ሰላም፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን ብዬ ባረኳችሁ። ተባረኩ። እወዳችኋለሁ።